ሰላም ሰላም፣ እንዴት ናችሁ? ዛሬ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ነባሮች እንኳን ወደ ቻናሌ በሰላም መጣችሁ። አዲሶችም subscribe፣ like፣ share በማድረግ አበረታቱኝ። የእናንተ subscribe፣ like፣ comment ሌላ አዲስ ቪዲዮ እንድመጣ ስለሚረዳኝ ወደ አሰራራችን እንሄዳለን። ዛሬ የምንሰራው ፒዛ ነው። ፒዛ ሰው በቤታችን ባለው ነገር መስራት የምንችለው። መጀመሪያ እዚህ ላይ ኩፍ እያለልኝ ነው። ስኳር ሻይ ማንኪያ እናደርግና ለብ ያለ ውሃ፣ እርሾ እናደርጋለን። አንድ ላይ አዋህደነው ክድን እናደርጋለን። ስኳርና እርሾ ነው እንጂ ጨው ከገባበት ቶሎ ኩፍ አይልልንም ሊጣችንም። So ይሄ ኩፍ ካለልን በኋላ ከዛ ዱቄቱ ላይ ነው ጨው መደረግ ያለበት። ከዛ ዱቄት፣ እኔ ዱቄት የዳቦ ብዬ ነው የገዛሁትኝ። እዚህ ሀገር የጣፋጭ የተለያዩ ኬክ ምናምን ብሎ ስላለ እኔ የምጠቀመው የዳቦ ብዬ ገዛሁኝ። So ሌላ የፒዛ አለ። ጨው፣ baking powder የምታዩት ኩፍ ብሎልናል። ይሄ ያስቀመጥነው እርሾ so እኔ የሚበቃኝን ያክል ዱቄት እጠቀማለሁኝ።
እዚህ ጋር አንድ ማንኪያ baking powder፣ ግማሽ ማንኪያ ጨው፣ ግማሽ የሻይ ማንኪያ ጨው ትንሽ ይደረጋል። እንዳልኳችሁ ስኳርና ውሃ፣ ለብ ትንሽ ያለ ውሃ እና እርሾ ተደርጎ መጀመሪያ ኩፍ ይላል።
እንደዚህ
እዚህ ላይ ደግሞ ዱቄትና ጨው ትንሽ አብሮት ይታሻል እንጂ ቀደም ብላችሁ አለማድረግ።
ድረስ በደንብ ከዛ
እዚህ ጋር ደግሞ ሶስ፣ ለፒዛ የሚሆን ሶስ እዚህ ጋር እንሰራለን። ቲማቲም ጎረድ ጎረድ ማድረግ ነው። እዚህ ጋር እንደዚህ እንከትፋለን። ሶስ በሱቅም ይገኛል። ከዛ ይልቅ በቤቴ ነው የሰራሁትኝ። እሱ ስለሚመቸኝ በቤቴ so ቀላልም ነው ለመስራት እና እንደዚህ ነው የምጠቀመው። የኔ አሰራር እንደዚህ ነው። ለፒዛ ሶስ ስሰራ እንደዚህ ነው የምሰራው። እዚህ ጋር ቀይ ሽንኩርት ያስፈልገናል ለሶሱ። ቀይ ሽንኩርቱንም ጎረድ ጎረድ ማድረግ ግዴታ ማድቀቅ አያስፈልግም። እኔ እንደዚህ ካደረኩ በኋላ በሰል በደንብ ጥብስ ሲልልኝ እዚህ ጋር ደግሞ ዘይት እናደርግና ጋል ያለው ላይ ሽንኩርት እናደርጋለን። ከዛን የተከተፈው ቲማቲም እንጨምራለን። ከዛ እንደዚህ እየበሰለ ሲመጣ እኔ እዚህ ጋር ካቻፕ ነው ያደረኩት። ካቻፕ እኔ ለዛሬው ስላልነበረኝ ቲማቲም ድልህ ወይም የተፈጨው ቲማቲም የሚሸጠውን እሱን አልተጠቀምኩኝም። እሱም ከተደረገ ከካቻፑ እኩል ተመሳሳይ ቢደረግ በጣም የበለጠ ልዩ ጣዕም ይሰጠዋል። Black pepper አድርጌያለሁ። እዚህ ጋር ትንሽዬ ጨው አደርጋለሁ።
እንደዚህ በስሎ ሲጨርስ ወደ ጎን እናደርግና እዚህ ጋር የመፍጫ የጁስ ወይ የትንሹ ትንሽ የጁስ መፍጫው አለኝ። በሱ ላይ አደርግና እፈጨዋለሁ በደንብ ድቅቅ እስኪልልኝ ድረስ። ይሄ ለዛ ነው ገርደፍ ገርደፍ ያደረግነው። ሽንኩርቱንም ነጭ ሽንኩርቱንም ሲገባ ይቅርታ አላሳየሁኝም። ነጭ ሽንኩርትም ነበረ። ነጭ ሽንኩርት፣ ቲማቲም፣ ቀይ ሽንኩርት ገርደፍ ገርደፍ ያሉ ስለሆኑ አንድ ላይ ፍጭት ሲል እንደዚህ ድቅቅ ይልናል። So ሊጣችንም እንዲሁ በዚሁ መልኩ ኩፍ ብሎልናል። እንደዚህ መዳመጫ ካላችሁ በዚህ አይነት፣ ከሌለ እንደዚሁ እዚሁ እህታችን በጣም አሪፍ ስለሆነ በደንብ ተወልውሎ እዚሁ መዳመጥ ይቻላል። ሊጡ በደንብ ጥሩ እንዲዳመጥልን እንደዚህ ዱቄት ነስነስ ቅድም ያሳየኋችሁን የፒዛውን ዱቄት እንደዚህ አደርግና ሊጡን እላዩ ላይ አድርጌ አሪፍ ጥሩ ቅርጽን እስኪይዝልኝ ድረስ እዳምጠዋለሁ። መዳመጫ ካላችሁ በመዳመጫውም እንደዚህ ማድረግ ቅርጽ ማስያዝ፣ ካልሆነ በእጃችሁም ሊጡ ስላለ በደንብ ኩፍ ያለ ሊጥ ከሆነ ጥሩ ይሄድላችኋል፣ ቅርጽ ይይዝላችኋል። ከዛን ያው እንደዚህ ቂጣውን ስንጨርስ እዚሁ ሊጡ ላይ የሰራነውን ሶሱን እናደርጋለን። ቂጣችንን መጀመሪያ በሹካ ነገር ወጋ ወጋ ማድረግ፣ ምክንያቱም ኩፍ ብሎ አይነት ሊጡ እንዳይሰጥብን ዳርዳሩን ትተን መሀል መሀሉን ትንሽ ወጋ ወጋ ብናደርግ ጥሩ አሪፍ ቂጣ ይዘት ይይዝልናል የፒዛው። እዚህ ጋር እኔ ፈረንጅ ቃሪያ አድርጌያለሁኝ ወይም ፓፕሪካውን እና መሽሩም አድርጌያለሁ። ከዛ ሞዘሬላ እላዩ ላይ ይሄ oregano ነሰነስኩበት so ከተቻለ ሁለተኛ ፒዛዬ ነው። ሁለተኛ ፒዛ በምታዩት መልኩ በእጄ ነው ያደረግኩት። ከዛን ሶሱ አደረግኩበት። በተመሳሳዩ ደግሞ ያለኝ ትንሽ ነበረ፣ እሱንም አደረግኩበት። ሞዘሬላ እኔ አንድ በተለያየ እንዲሆንልኝ ስለፈለግኩ mushroom ኡ እዚህ ላይ አላደረግኩኝም፣ አላስገባሁኝም። በዚህ መልኩ በስሎልናል። እንደምታዩት በጣም አሪፍ ነው። Soft የሆነ ጣፍጦን የበላነው ፒዛ ነው። So ባለንን ነገር መስራት የምንችለው ፒዛ ነው። ከወደዳችሁት like፣ share በማድረግ አጋሩን። Bye bye።